بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم، والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. طيب، ባለፈው ደርሳችን ላይ ያለፉትን ሲፋቶች የሙሉነት ባህሪያቶቹ የአላህ ጀለ ጀላሉ መሰረታዊ የሆኑ ባህሪያቶች ያልናቸው 20 ወይም ደግሞ 13 እንዳወራ ነው። የነሱ ተቃራኒው እንዳለ አላህ ላይ ሙስተሂል እንደሆነ፣ አላህ ላይ ሊሆን እንደማይችል፣ አላህ ላይ የማይገባው ሲፋቶች እንደሆኑ የምትናገረዋን 43ኛዋን ሼኹ የጠቀሷትን ግጥም አይተን ነበር። ወየስተሒሉ ضد ذي الصفات፣ የነዚህ አሁን ያለፉልን የሙሉነት ባህሪው የአላህ ጀለ ጀላሉ ሲፋቶቹ ተቃራኒው ሙስተሂል ነው። ሙስተሂል ማለት የማይሆን ነገር እንዳልነው ማለት ነው። ፊ ሐቂሂ በአላህ ጀለ ጀላሉ ላይ የማይሆን ነገር ነው። ከነሱ ውስጥ እንደ አንድ ምሳሌ የጠቀሱት ምንድን ነው? ከልከውኒ ፊል ጂሃቲ፣ በአንድ ጂሃ ላይ መሆን፣ በሆነ አቅጣጫ መሆን፣ ይሄ ነገር አላህ ላይ ሙስተሂል ነው። ለምን? ከሲፋቶቹ ውስጥ ምን ጠቅሰን ነበረ? أن الله مخالف للحوادث፣ ሐዲስ ለሆኑ ፍጡር ለሆኑ ነገራቶች እንዳለ የማይመሳሰል ጌታ፣ ከነሱ ጋር የማይገናኝ ጌታ መሆኑን ስለጠቀስን ከሲፋቶች ውስጥ ከአላህ ጀለ ጀላሉ ሲፋቶች ውስጥ፣ ስለዚህ ይሄ ተቃራኒው ነው ማለት ነው። በአንድ አቅጣጫ መሆን የመክሉቅ ወሳኝ ባህሪ ነው፣ በጣም ዋና ባህሪ ነው። ይህ ባህሪ ደግሞ አላህ ላይ ሊሆን አይችልም፣ ሙስተሂል ነው ብለን ያን ነገር ነፊ እናደርጋለን ማለት ነው። ይሄ ሚነል ሙስተሂላት ነው እንላለን። ይሄን ሙስተሂል የሚባለውን 20 ነው የሚሆነው አኪድ የዛኛው 20 አይደለም ሲፋቶች ወይም ደግሞ 13 ያልነው ሲፋቶች ማለት ነው። የእነሱ ተቃራኒው የሚሆነው ማለት ነው። እዚህ 13 ሲፋት ይሆናል። ግን በአንድ ግጥም ብቻ ጠቀሷት። ያለፉልን ግጥም ሙሉነት ባህሪያች ተቃራኒው ብሎን ማለት ነው። ሸርሑ ላይ ኪታባችሁ ላይ ከታች በሰንጠረዥ አድርጎ አስቀምጦታል። الصفات المستحيلة على الله عز وجل፣ አላህ ጀለ ጀላሉ ላይ ሙስተሂል የሆኑ ሲፋቶች ብሎ በሰንጠረዥ አስቀምጦልናል። ምን አለ? العدم አለመኖር። ይሄ የምን ተቃራኒ ነው ማለት ነው? የውጁድ አይደል? የውጁድ ተቃራኒው العدم። الحدوث ግኝት መሆኑ የምን ተቃራኒ ነው? ቀዲም፣ አላህ ጀለ ጀላሉ መጀመሪያ የሌለው አይደለም። ሐዲስ ይሄ ደግሞ መጀመሪያ ያለው መሆን ይሄም ተቃራኒ ነው። ስለዚህ አላህ ላይ ሊሆን አይችልም። طروء العدم አለመኖር መከሰት፣ አለመኖር አላህ ላይ ሊከሰት ይችላል አይችልም? ለምን? ባቂ ስለሆነ አይደለም። صفة الباقي ለአላህ ኢስባት ካደረግን ካረጋገጥንለት طروء العدم መጥፋት የሚባለው ነገር መከሰቱ ይሄ من المستحيلات ይሆናል አላህ ላይ ማለት ነው። የማይሆኑ ነገራቶች። المماثلة للحوادث ለፍጡራን ነገራቶች መመሳሰል ይሄ ከምን ጋር ተቃራኒ ነው? المخالفة للحوادث አላህ ጀለ ጀላሉ ሙኻሊፍ ነው ከሚለው ጋር ተቃራኒ ነው። ألا يكون قائما بنفسه፣ እኛ ሲፋቶቹ ላይ قائم بنفسه ብለናል አይደል? ألا يكون قائم بنفسه አለመሆን ሙስተሂል ነው ማለት ነው። በራሱ መብቃቃት፣ ከነገራቶች አለመፈለግ፣ ከቦታም ይሁን ከምንም አለመፈለጉ ይሄን ኢስባት እስካደረገ ድረስ ያን ነገር ተቃራኒ የሆነው ሙስተሂል ይሆናል ማለት ነው። ألا يكون واحدا አንድ አለመሆን፣ አንድ ነው ብለናል ዋህዳንያ። ስለዚህ ከአንድ በላይ መሆን ሁለት ሶስት መሆን ይሄም ተቃራኒ ነው። ስለዚህ አይቻልም። እነዚህ ስድስት ሲፋቶች አንደኛው ሲፋ ነፍሲ የሚባለው፣ አምስቱ ደግሞ ሲፋ ሰልብያ የሚባሉት ተቃራኒ ነው ማለት ነው። ከዛ በኋላ العجز عن ممكن ما ከሆነ ነገር መድከም፣ መስራት አለመቻል ዓጅዝ የሚባለው የምን ተቃራኒ ነው? የቁድራ ቻይነቱ የእሱ ተቃራኒ ነው። عدم الإرادة አለመፈለግ የምን ተቃራኒ ነው? የኢራዳው صفة الإرادة ያሻውን ሰሪ መሆኑ የሚቃረን ነው። الجهل አለማወቅ የዕልም እውቀት የአዋቂነቱ ሲፋት ተቃራኒ ነው። الموت الحي ብለናል፣ አላህ صفة الحياة ብለናል፣ የእሱ ተቃራኒ ነው። الصمم አለመስማት ማለት ነው። የምን ተቃራኒ ነው? ሰሚዕ የሚለው አላህ ጀለ ጀላሉ። العمى አለማየት የምን ተቃራኒ ነው?
በሲር አላህ ጀለ ጀላሉ የሚያይ መሆኑን፣ አልበከም አለመናገር የምን ተቃራኒ ነው? ተናጋሪ መሆኑ፣ ሙተከሊም መሆኑ፣ እነዚህ ሲፋቶቹ ናቸው ማለት ነው የአላህ ጀለ ጀላሉ። ጠይብ፣ እነዚህ ሲፋቶች ላይ ነፊ ያደረገ ይህን ሲፋት የሆነ ነገር ሲፋት ነፊ ቢያደርግ፣ ለምሳሌ ሰይድ ኢማም አልገዛሊ እንደሚጠቅሱት ሲፈትል በቃ የሚባለው አለ የሚባለው ማለት ነው። ወደፊት ኢለል አዘል አለ የተባለው ነገር ሰይድ ኢማም አልገዛሊ የፈይሰል ተፍሪቃ ላይ ሲናገሩ ከአሻዒራዎች ውስጥ ከትላልቅ መሻይኾች ውስጥ ከሰይድ ኢማም አቡበክር አልባቂላኒ እንደነሱ የመሳሰሉ ሲፈትል በቃ የሚባል ነገር ለአላህ የለም ሊሉ ይችላሉ። ሲፈትል በቃ ማለት እኮ ነዋሪ ለዘላለም ማለት ነው፣ ያለ ጌታ መጥፋት የሚባለው ነገር ማይከሰትበት ማለት ነው። እንዴት የለም ትላላችሁ ሲባሉ ዋጅበል ውጁድ የሚለው ላይ ይካተታል። ዋጅበል ውጁድ ማለት እኮ መኖሩ ዋጅብ ይሆን አይደለም? ስለዚህ አይጠፋም እኮ ዋጅበል ውጁድ አይጠፋም መቼም መጥፋትን አይቀበልም ዋጅበል ውጁድ። ስለዚህ لا يحتاج ይሄ ነገር አያስፈልግም ያሉ አሉ። ላኪን በኢስቲልዛም ነው هذا يسمى دلالة الالتزام ይባላል መንጥቅ ላይ። አይ መውጁድ መሆኑ ምንን ያስይዘናል? ባቂ መሆኑን ያስይዘናል ማለት ነው። ነገር ግን እኛ ጋር ደግሞ አቂዳ ላይ እስቲልዛምን አይቆጥሩትም። በደንብ እያንዳንዷን ሲፋ ሙሉ ለሙሉ መቁጠር እንፈልጋለን ስለሚሉ ፉቃሃዎች ለምን በኢስቲልዛም ከሆነ ዋጅበል ውጁድ መሆኑ አለመጥፋትን ይቀበላል ካለን ከመጀመሪያውም ደግሞ አለመጥፋት መኖሩንም ይቀበላል እኮ፣ ከዚህ ግኝ እንዳልሆነም ይቀበላል። ዋጅበል ውጁድ ምትሏት አካትቷለች። ስለዚህ ሲፈትል ቂደምንም ማጥፋት አለብን ማለት ነው። እንደዚህ ይካተታል ካለ በዛ ምክንያት ጠቅሰውታል። ሙዕተዚላዎች መጥተዋል። ሙዕተዚላዎች እነዚህ አልቁድራ፣ አልኢራዳ፣ አልዕልም፣ አሰምዕ፣ አልበሰር የሚለው ሲፋቶችን እነዚህ ሲፋቶች የሉም አሉ። እነዚህ ሲፋቶችን አንቆጥራቸውም ለአላህ ሲፋ ብለን። እና ታዲያ ቁድራ የሚለውን ካልቆጠርን ደካማ ነው ማለት ነው አላህ። ይሄን ታተብታላችሁ። ሲፈተል ዒልም የሚለውን ካልቆጠርን አላዋቂ ነው ማለት ነው የሚለውን ታተብታ ላ አሉ። ይሄ አይደለም። እና እንዴት ነው የምትሉት ሲባሉ አላህ ቃዲር ነው በዛቱ፣ አላህ አዋቂ ነው በዛቱ፣ አላህ ሙሪድ፣ አላህ ቃዲር ነው በቁድራ አይደለም፣ አላህ ዓሊም ነው በዒልም አይደለም፣ በእውቀት እነዚህ ሲፋቶች ማለት ነው። በዚህ ሳይሆን ቃዲር፣ ዓሊም፣ ሙሪድ፣ ሰሚዕ፣ በሲር በምን በዛቱ አላህ ጀለ ጀላሉ ብቻው እንደዚህ። ለምን እንደዚህ ማለት አስፈለጋችሁ ብለን ስንጠይቅ አህለ ሱናዎች ሲጠይቁ ምን አሉ እነሱ? መጀመሪያ የሌላቸው ነገራቶች ሊበዙ ነው። መጀመሪያ የሌላቸው፣ መጀመሪያ የሌለው ማን ነው? አላህ ጀለ ጀላሉ ነው። እነዚህን ግን ቁድራም፣ ዒልምም፣ ሲፋ፣ ኢራዳም፣ ሰሚዕ፣ በሲር የሚለው እነዚህ ሲፋቶችን ግን ከአላህ ጋር ኢስባት አድርገ ነው መጀመሪያ የሌላቸው የአላህ ሲፋቶች ከአዘል ከተባለ ግን ቀዲም መጀመሪያ የሌላቸው ማን ማን ሊሆኑ ነው? አላህ፣ ቁድራ፣ ኢራዳ፣ ሰምዕ፣ በሰር ገብቷቸዋል። እንደዛ ሊሆንባቸው ቀዲም ደግሞ መጀመሪያ የሌለው አላህ ብቻ ነው። ስለዚህ እሱን መቁጠር የለብንም የሚል እሽካል አመጡ። አህለሱና ምን መለሱላቸው? መጀመሪያ አለመኖር የሚከለከለው ከአላህ ሌላ ላይ ማለት ነው የሚከለከለው ዛት ላይ ነው፣ ራሱን ችሎ የሚለው እንጂ ይህ የአላህ ዛት የተላበሱት ሲፋቶቹ ግን ራሳቸውን ችሎ እኮ አይደለም፣ የአላህ ሲፋቶች እኮ ናቸው፣ የአላህ ባህሪያቶች እኮ ናቸው። እንዴት ለብቻው ትቆጥሯቸዋላችሁ? ከዚህ በፊትም ምሳሌ ሰጥቻችኋለሁ። አንድ ለምሳሌ ዶክተር ጸሐፊ አህመድ የተባለ ሰውዬ በዚህ በር ቢገባ ሶስት ሰው ገባ ወይስ አንድ ሰው ነው የገባው? ሶስት ነገር ነው የገባው ወይስ አንድ ነገር ነው የገባው? አንድ ነው። አህመድ ነው የገባው። ያ አህመድ ግን ምንድን ነው? ጸሐፊም ነው፣ ዓሊምም ነው፣ ዶክተርም ነው። ምንም ነገር ሲፋቶችን ሊላበስ ይችላል። አምስት ነገር ገባ አትልም። እዚህ ጋር እዚህ አንድ ክፍል ውስጥ ያ ዶክተር እንደዛ ተቀምጦ እዚህ ክፍል ውስጥ እኮ አምስት ነው ያለው ትላለህ። አንድ ነው ያለው። ይህ አንድ ግን ያነዛን ሲፋቶችን የተላበሰ ነው። ስለዚህ አላህ ጀለ ጀላሉም ከአዘል መጀመሪያ የሌለው ማን ነው ስንባል ምንድን ነው የምንለው? አላህ ጀለ ጀላሉ ነው ሲፋቶችን የተላበሰ ጌታ። እነሱ ግን አላህን ለማጥራት ብለው መጀመሪያ ያለው አላህ ብቻ ነው ለማለት ፈልገው አላህ ብቻ ነው መጀመሪያ የሌለው ለማለት ፈልገው እነዛን ሲፋቶችን በአእምሮ ደረጃ አስበው ነፍ ያደረጉት ግን ምን ብለው ተመለሰላቸው? አንደኛ መጀመሪያ የሌለው ነገር የሚከለከለው ዛት ላይ ነው እንጂ አንድ ዛት የአላህ ዛት ሆኖ ነገር ግን ሲፋቶችን የተላበሰ ከሆነ ምንም አይነት ችግር የለውም። ይሄ ሁለተኛ ደግሞ እንዴት አላህ ቃዲር ነው ብላችሁ صفة القدرة ግን የለውም የምትሉ ከሆነ በአረብኛው ደረጃ እንዴት ቃዲር ልትሉ ይቻላችሁ? اشتقاق የሚባለው ማለት ነው። በአረብኛ ደረጃ አንድን ነገር ቃዲር የምትለው ቃዲር ከምትለው ቃል ቁድራ የምትባለው ሲፋ ስላለበት አይደል እንዴ? ዓሊም የምትለው ምን ስላለበት ነው? ዒልም የሚባለው አዋቂ የምትለው እውቀት የሚባለው ነገር ስላለበት እኮ ነው ይህ ሲፋ። እንዴት ታዲያ መጣችሁ ቃዲር ብላችሁ ቁድራ ከሌለ በአረብኛ ደረጃ በምን አይነት አካሄድ ነው የምትሄዱት? እንዴት አላህ ቃዲር ነው ትላላችሁ? ያምናሉ። አላህ እኮ ደካማ ነው የሚለውን አያምኑም እኮ። አላህ ቃዲር፣ አላህ ሙሪድ፣ ነገር ግን ቁድራ ኢራዳ የሚለው ነገር የለም ለማለት ፈልገው። ይሄንም ደግሞ ዑለማዎች ምን ብለዋል? በእንደዚህ አይነት አስተሳሰብ አይከፍሩም ሙዕተዚላ። ለምን ተቃራኒውን አይደለም ኢትባት ያደረጉት፣ ግን ተሳስተዋል። ነዓም ተሳስተዋል። አረብኛ ደረጃ ላይ ተሳስተዋል። በአስተሳሰብ ደረጃ ላይም ተሳስተዋል። ቀዲም አለ የሚሉበት እይታ ማለት ነው ዛት ስለሆነ። طيب في مسألة مخالفة للحوادث ላይ الآن كونه في الجهات من يظهر أن الله جل جلاله في جهة، في جهة العلو. ለምሳሌ ኢብን ተይሚያ هو يقول أنه عنده جهة واحدة فقط لها. إيش من جهة؟ جهة التحت. ለምን ከአርሽ በላይ ስለሆነ አላህ አንድ አቅጣጫ ነው፣ ታች አቅጣጫ ነው ያለው ብቻ ነው የሚለው። ሌላውን አቅጣጫ እንትን አይሉም፣ لا يظهرون لا يثبت ذلك። ለምን ሲባል لا ندري ከላይ ምን እንዳለ ምንም ነገር ስለማናቅ። وفي العقل ደግሞ ታችን የተቀበለ ላይን አይቀበልም። በዐቅል ደረጃ አንድ ነገር ታችን ከተቀበለ ላይን አይቀበልም። كيف يقبل عقلنا አንድ ነገር ታችን መቀበል عفوا ዑሉ ምን የሚለው ማለት እንትኖች አርሹና ምናምን ከስሩ ነው። እሱ ዓሊ ነው አላህ ጀለ ጀላሉ ፈውቅነትን ነው የሚቀበለው ማለት ነው። እላይነትን ነው አቅጣጫ ያለው። ሌላው ስትለው ሌላ ቀኝ ግራ ምናምን የሚባለው ነገር እሱ ታች መሆን የሚባለውን ነገር አይቀበልም እንደማለት ነው። አንድ ነገር ደግሞ ከላይ ከሆነ በአቅል ደረጃ እንጠይቅህ፣ በአእምሮ ደረጃ ባይኖርም አላህ ከስሩ ከውን አለ ነው የምትለው አይደለ? አርሽና ወማ ተሕተሁ ሚነል መክሉቃት ከስሩ አለ ካልክ በአቅል ደረጃ እንጠይቅ፣ አላህ ከላዩ ፍጡር መፍጠር አይችልም ወይ? ከታቹ እንደፈጠረ ይችላል ካልከኝ ይቀበላል ማለት ነው። ታችን የተቀበለ ነገር ላይን መቀበል ምንም አይጎዳ፣ ይቀለዋል፣ ምንም ችግር የለውም። ስለዚህ ታችን ብቻ የላይን ሲፋ አላህ ላይ የሚለውን አቅጣጫ ብቻ ሰተኸው ለአላህ ታች የሚለውን ግን ሲፋቶችን ወይም ደግሞ ቀኝ ግራ የሚለውን ሲፋቶችን ነፊ ማድረግ ምንም አይጠቅም። ግልጽ ነው። ወማ ዩዝሂሩነሁ አልወሃቢያ እንዳለ የሚሉት ማለት ነው። ይሄ ጂሃ ላይ መሆን። ጠይብ ሲፋት የተጠቀሱ ሲፋቶችን ቁርአን ላይ ወይም ደግሞ ሐዲስ ላይ የመጡ ሲፈት ዛት አድርገው የሚቆጥሩት እነሱ የዛቱ ሲፈቶች አድርገው የሚቆጥሩት ለምሳሌ እንደ የድ እጅ የሚለው ነገር፣ ወጅህ የሚለው ፊት የሚለው ነገር፣ እነዚህ ነገራቶችን በዛሂሩ ኢስባት አድርገው ከማ የሊቁ ብለው የሚያልፉ ሙሸቢሃ የሚባሉት ማለት ነው። ይሄን ነገር ومن يقول أن الله جسم አላህ ጀለ ጀላሉ ጅስም ነው لا كالأجسام አጅሳምን ግን አይመስልም የሚሉ እነዚህ እንዳለ بين العلماء فيها خلاف ولا إجماع። አሁንም መከረረው ነገር በእንደዚህ አይነት ነገር ደጃና ችግር መፍጠር ኡማውን እንዳለ ማስከፈር ምናምን ليس منهجنا መንገዳችን አይደለም። አሁንም እነዚህ ነገራቶች እንዳለ የሚል ኺላፍ አለው። نعم ኺላፍ አለው። طيب ማን ጠቅሶታል ይህን ኺላፍ? አራቱም መዝሀብ ፉቃሃዎች ጠቅሰውታል። አራቱም መዛሂብ። طيب ኢጅማዕ አለ የሚባለው ግን ማን ጠቅሶታል? ከመዝሀብ ላይ እስኪ رجال المذهب አምጣል። رجال المذهب የመዝሀብ ሪጃሎችን መዝሀቡን ወክሎ የሚናገሩ ማለት ነው። ሙዕተመዱ ከዚህ በፊትም እንዳልኳችሁ አንድን መዝሀብ ለመናገር ወይም ደግሞ የአንድን አካሄድ የአራቱ መዝሀቦችን አቅዋል ወይም ደግሞ እይታ ለመናገር ሲፈለግ እንዴት ነው የሚካሄደው ብያለሁ። የዛሬ አመት ከምናምን ከርሬዋለሁ ድጋሚ። የመዝሀብ ለምሳሌ የሐነፊያን መዝሀብ እይታ አንድ መስአላ ላይ ማየት ፈለግ ምንድን ነው የምታደርገው? ማንኛውም ማሊክ የሆነ ዓሊም ኪታብ ስለጻፈ ብቻ እዛ ኪታብ ላይ ስለተጠቀሰ ብቻ مباشرة نقل ታደርጋለህ ከዛ ኪታብ? لا። የፊቅህን መስአላ أصول الفقه ላይ አንድ የሆነ ማሊኪ ስለጻፉት ብቻ مباشرة ትወስደዋለህ ከዛ? አይወሰድም። መንሃጅ አለ፣ ዒልም መውጫ ትሄዳለህ። መጀመሪያ መዝሀብ ማሊክያ ላይ ማን ነው መርጂዕ የሆኑና ሙዕተመድ የሆኑ ኪታቦችን ትላለህ? ለምን ሙዕተመድ ያልሆኑ ኪታቦች አሉ። ሁሉም እኮ ነፍዕ ለማድረግ ኡማውን ለመጥቀም ብሎ ኪታብ ጽፏል። لكن ليس كل كتاب في المذهب معتمد هو። ለምሳሌ ልበላችሁ፣ ሻፊዒ ላይ ኪታብ አልወሲጥ ለኢማም አልገዛሊ የሻፊዒ ኪታብ ነው አይደለም? የሻፊዒ ኪታብ ነው፣ በጣም ትልቅ ኪታብ። ኪታብ አልሓዊ ለምሳሌ ለኢማም አልማወርዲ ለምሳሌ ማለት ነው። የኢማም አልማወርዲ ኪታብ የሻፊዒ ኪታብ ነው፣ ትልቅ የሻፊዒ ኪታብ ነው። نعم። ከዛ ቦታ ላይ ቀውል አገኘክ፣ የሆነ ንግግር አገኘ፣ የሆነ ሕክምን እንደዚህ ነው የሚል። የኢማም ነወዊ ኪታብ ላይ ደግሞ ሌላ ያን ነገር የተቃረነ ንግግር አገኘ። የትኛው ነው ሙቀደም? እኔ ዑለማን ማበላለጥ እኮ አይደለም ችግሬ። እኔ ማነኝና ነው ዑለማን ማበላለጥ? ነገር ግን ዑለማ አልመዝሀብ ኢዕቲማድ ያደረጉት ኪታቦች አሉ። የኢማም ነወዊ ሙቀደም ነው ከዛ ኪታብ ላይ። طيب የኢማም ነወዊ ላይ ደግሞ ኪታብ መጣ። ኢማም ነወዊና ኢማም ራፊዒ ተለያዩ በሀሳብ። የማን ነው ሙቀደም? የኢማም ነወዊ ነው። ሁለቱ ሙሐቂቅ المذهب የሚባሉት ማለት ነው። طيب የኢማም ነወዊ ኪታቦች ላይ ደግሞ አልተጠቀሰም፣ የተጠቀሰ ነገር አልተገኘም። የት እናገኘው? ከዛው በኋላ የመጡ እነ ኢማም ሱብኪ፣ እነ ኢማም አልቡልቀይኒ አሉ፣ እነ ኢማም ዘርከሺ እነዚህ አሉ። ከነሱ በኋላ የመጡ ሙረጂሕ المذهب أقوى የሻፊዕያ መዝሀቦች እነ ኢብን ሐጀር፣ እነ ኢማም ረምሊ፣ እነ ዘያዲ፣ እነ ኢብን ቃሲም አልዓባዲ እነሱ አሉ ሪጃሎች። እነሱ ላይ ምን እንዳሉ ታውቃለህ። طيب ያን ነገር የኢብን ሐጀር ኪታብ ላይ አገኘ ነው እንበል። هو المعتمد በሻፊዒ መዝሀብ ላይ የእሳቸው ንግግር ሙዕተመድ ነው። ብዙ ዑለማዎች ዓለም ላይ እንዳለ ሻፊዒ ብለው መዝሀቡን ከዛ ነው ነቅል የሚደረገው ሀገራችንም ላይ እንዳለው ማለት ነው። የኢብን ሐጀር ንግግር ደግሞ ቱሕፋ ኪታባቸው ላይና አልዒዓብ ኪታባቸው ላይ ወይም አልፈታዋና ኢዕላም ላይ የተለያዩ ኪታቦች አሏቸው። ሁለት ሀሳብ ነው አላቸው። እዚህ ላይ እንደዚህ ያሉ፣ እንደዚህ ላይ የጁዝ አሉ፣ እዚህ ላይ لا يجوز አሉ፣ እዚህ ላይ የጁዝ አሉ። ምን የትኛው ነው ሙቀደም? ህግ አለው። ይሄ የኢብን ሐጀር ኪታብ ما هو المقدم ብለው እነ ኢማም አልኩርዲ أصحاب الفوائد المدنية ብዙ ቀዋዒዶችን ጠቅሰዋል። የትኛው ኩቱብ ነው ሙቀደም? آخر ኪታብ የተጻፈ ሙሐቀቅ የተደረገ በደንብ የትኛው ነው ሙዕተመር ተብሎ ከነዚህ ኪታቦች። ስለዚህ የኢብን ሐጀርን ንግግር ራሱ አንድ ኪታብ ላይ ስለተገኘ ቀጥታ ኢዕቲማድ አይደረግም። حتى የኢብን ሐጀር የእሳቸው ኪታቦች የትኛው ነው ሙቀደም የሚለው ይታያል። ግልጽ ነው። ይሄ ማስረጃና የመዝሀቡን ቀውል አወጣጥ መንሀጅ ነው። ይሄ ሳይታወቅ ግን قال الإمام أحمد بن حنبل أيوة من قال أن الله جسم لا كالأجسام فهو كافر፣ أن الله جسم لا كالأجسام ያለ እሱ ካፊር ነው አሉ። የት ነው የተጠቀሰው ስትለው ذكره الإمام السيوطي في الأشباه والنظائر፣ أشباه والنظائر ላይ ኢማም ስዩጢ ሻፊዒ የኢማም አሕመድ ብን ሐንበልን እዛ ጠቀሱት። ማስረጃ ተደርጎ ይቀርባል። አብሶ ደግሞ እንደዚህ አይነት መስአላ مسألة الإجماع ለማድረግ የምትፈልገው ነገር ነው። أين مذهب ኢማም አሕመድ ብን ሐንበል نفسه رجال المذهب أين هم ماذا ذكروا እነሱ رجال المذهب ራሱ ይሄን ራሱን من قال أن الله جسم لا كالأجسام رواه من الزركشي فين في تشنيف المسامع كتاب أصولي شافعي إمام الزركشي. هل هذا دليل؟ نفس الشيء እንደዚህ አይነት ጠሪቃ ላምጣ ካልኩማ أقول لك أن إمام الأشعري لم يكفر المجسمين. أقول لك دليل هكذا من روى؟ إمام الزركشي في كتابه البحر المحيط في أصول الفقه. እንደውም مسألة التكفير وعدم التكفير መስአላው እዚህ ነው። ምን ብለው ነው በነስ የተናገሩት? واختلف في تكفير من خالفونا في الأصول፣ ኡሱል ላይ የተኻለፉን ኺላፍ አለበት እዚህ ነገር ላይ ምን ከነማን ልክ እንደ ምሳሌ እነማን كالمجسمة والمعتزلة ونحوهما ብለው ኡሱል ላይ የተኻለፉንን ኺላፍ አለው አሉ። ከዛስ ምን አሉ? وللأشعري قولان፣ ለኢማም አልአሽዓሪ ሁለት ንግግር አላቸው እዚህ መስአላ ላይ። وقال الإمام الحرمين وإمام القشيري وغيرهما ከሁለቱም ሌላ أن أظهر مذهبيه የኢማም አልአሽዓሪ ሙዕተመዱ መዝሀብ ምንድን ነው? ترك التكفير። من رواه ካልከኝ رواه الزركشي ይላል። አንተ ራስህ ኢማም አሕመድ ብን ሐንበል رواه الزركشي ካልከኝ ማለት ነው። طيب የትኛው ኢጅማዕ ነው የሚመጣው? ኢማም አልአሽዓሪ የኻለፉት ኢጅማዕ።
የትኛው ኢጅማዕ ነው የሚታወቀው? ኢማም አልአሽዓሪ قال أنه أظهر مذهبيه ترك التكفير። ከየት ነው የሚመጣው ኢጅማዕ? እሺ ኢማም አልአሽዓሪ እየካለፉ እዚህ ጉዳይ ላይ نفس الشيء أقول لك في إمام العز بن عبد السلام يذكر مسألة خلاف التكفير من أقوى دليل ተብሎ የሚመጣው ኪታብ ሚንሃጅ አልቀዊም شرح مقدمة الحضرمية ላይ ማለት ነው። ኢብን ሐጀር ماذا قال؟ وحكوا عن القرافي وحكى القرافي عن الإمام الشافعي وأبي حنيفة وغيرهم من السلف አራቱን መዝሀብ تكفير المجسمة والمشبهة ብሎ وهم حقيقون بذلك እንደውም ይገባቸዋል ብለዋል ኢብን ሐጀር ይላል። نعم هذا نص موجود። ስለዚህ ኢማም ኢብን ሐጀር ከማን ነው ይሄን ኢጅማዕ ነቅል ያደረገው ማለት ነው? ከኢማም አልቀራፊ አይደለም? نرجع إلى إمام القرافي كتبه، لما نرجع إلى كتابه الفروق من معتمد كتب الإمام القرافي واختلف في المجسمة ብሎ ይጠቅስልሃል خلاف فرق بين اختلف في المجسمة ብሎ ሲናገርና وحكى ብሎ ሲናገር حكى قيل حكاية መጥቶ ተዘግቧል። ኪታባቸው ላይ ግን ስለዚህ መስአላ ሲናገሩ ግን حكاية ምናምን አይደለም፣ ዋናውን መስአላ እየጠቀሱ ነው። ምን አሉ? واختلف في المجسمة والأظهر أظهሩ ደግሞ መሽሁሩ ሙዕተመዱ ترك التكفير። الإمام ابن دقيق العيد في إحكام الأحكام شرح عمدة الأحكام ላይ واختلفوا في التكفير እዚህ መስአላ ላይ فضلا عن المتأخرين ابن حجر الرملي ابن حجر ፈታዋው ላይ والمشهور أننا لا نكفر المجسمة فتاوى الحديثية ኢማም ኢብን ሐጀር እሺ ቆይ ኢጅማዑ ከየት መጣ የሚለውን ነገር ስንፈልግ ذكره العلاء البخاري سيد الإمام العلاء البخاري الحنفي تلميذ سعد الدين التفتازاني وهو محقق عالم ومن ذكره البغدادي عبد القاهر البغدادي وأجمعوا ብለው ጠቅሰዋል። طيب هل كل ما قيل أجمعوا يعني إجماع حقيقي بحيث من خالفه أنت خالفت الإجماع ይባላል؟ كل من ذكر في كتب من العجائب إمام السبكي في كتابه الابتهاج شرح المنهاج في أصول الفقه የበይዳዊ ሚንሃጅ የኢማም ነወዊ ሚንሃጅ ሳይሆን የበይዳዊ ሚንሃጅ ሸርሓቸው ላይ ምን ይላል ኢማም ሱብኪ? قال عبد القاهر البغدادي وأجمعوا ብሎ ያን ኢጅማዕ ከጠቀሱ በኋላ ولكن الخلاف واقع في هذه المسألة خلاف واقع ነው ተኸላልፈዋል ብሎ ራሱን ኢጅማዑን ጠቅሰው ማለት ነው የአብዱልቃሂር። በዚህ ሰዓት ላይ ምን ታደርጋለህ አንተ ዓቂል ከሆንክ ዘኪይ ከሆንክ የኢማሞችን የፉቅሃዎችን መንሃጅ ምታቅ ከሆነ قد يذكر إجماع لأنه قد رأينا في علم كثير من الإجماعات ኢጅማዕ ተጠቅሷል ብዙ ኢጅማዕ። ኢማም አልአሚዲ ምን ኢጅማዕ ይጠቅሳሉ? على أنه لا نكفر المقلد في التوحيد إجماع العلماء ብለው ማለት ነው። ነጅሙዲን አልካቲቢ ምን ይጠቅሳሉ? ኢጅማዕ على أن المقلد لا يكفيه إيمانه ብለው ኢጅማዕ ይጠቅሳሉ። ሁለት ኢጅማዕ ተቃራኒ ማለት ነው። በዚህ ሰዓት ላይ በጣም መንሃጁን በዕልም ደረጃ እሱ ደግሞ ፊቅህ ላይና ኡሱል ፊቅህ ላይ በደንብ ጠልቆ ሲቀራ እንደዚህ አይነት ኢጅማዓቶች ለምን እንደሆኑ ትረዳለህ። መስሎት ሊሆን ይችላል አንድ። ሁለተኛ ደግሞ أجمعوا ተብሎ አብዛኛውን ለማለት ፈልጎ ነው። أغلبهم ለማለት أجمعوا ይለዋል። ليس الإجماع الحقيقي الذي نعرفه في الأصول መሰረታዊ የሆኑ የሸሪዓችን ማስረጃዎች الكتاب والسنة والقياس والإجماع የሚባለው ይሄ ሳይሆን أجمعوا يعني أغلبهم ወይም ደግሞ أجمعوا أهل الفن የዚህ ፈን ባልተቤቶች أجمعوا ሊባልም ይችላል። ليس ኢጅማዕ የሚባለው እኮ مجتهد العصر የዛን ጊዜ ዑለሙ እንዳለ ኢጅማዕ ማድረግ ማለት ነው። ይህ ኢጅማዕ አይደለም። ቀስዱ أجمعوا ሙዕተበር የሆኑ የዚህ ፈን ባልተቤቶች أجمعوا ለማለትም ፈልጉ ሊሆን ይችላል። وغالبا ደግሞ ኢማሙ አልፈክር ራዚም እንደሚናገሩት ሰይድ አብዱልቃሂር አልበግዳዲ ሽዳ አላቸው ሙጀሲሞች ላይ ካፊሮች ላይ። ስለዚህ ሙዕተበር የሆኑ ዑለማዎችን ተቀብለው ያን ነገር ሊሉ ይችላሉ። نفس الشيء ዓላ አልቡኻሪ ሰይድ አልዓላ አልቡኻሪ وكان شديدا على ابن تيمية ኢብን ተይሚያ ላይ በጣም شديد ነበሩ። ምን ብለው ነው አልዓላ አልቡኻሪ የተናገሩት? من قال ابن تيمية أن ابن تيمية شيخ الإسلام فقد كفر ብለው طيب እሳቸው አሉት እንበል መርሐባ ማስረጃውን አይተው ምን ብለው ያ ነገር ካፊር ብለው ጠቀሱት። من من العلماء تبعهم في ذلك በዘመናቸው ላይ ነበሩ። ለምን የአንድ ዓሊም ሐሳብ እና ራእይ እንደ ቃዒዳ ሆኖ የእስልምና መሰረት ይሆናል? መግቢያና መውጫ እስልምና ሸይኽ ልእስላምን ኢብን ተይሚያን ሸይኽ ልእስላም ካልከው ወይ ሸይኽ ልእስላም ካላልከው መሰረታዊ ተደርጎ የዕልም ማን ተብሏል? አልቡኻሪ፣ ኢማም አልቡኻሪ ብለዋል ተብሎ ማን ነው ረድ ያደረገባቸው እዚህ ላይ? الرد الوافر على من قال أن ابن تيمية شيخ الإسلام فقد كفر የሚለውን፣ ካፊር የሚለውን ረድ ያደረጉበት الرد الوافر የተባለ ኪታባቸው ላይ ኢብን ናስርዲን ዲመሽቂ፣ አልሓፊዝ ኢብን ናስርዲን ዲመሽቂ حافظ محدث، ذكر في كتابه 200 من العلماء قالوا أن ابن تيمية شيخ الإسلام. هيا نكفرهم هؤلاء كلهم؟ ومن ابن ناصر الدين الدمشقي الحافظ الصوفي من أهل السنة والجماعة الأشعري، وعنده مولدين كتاب، حتى لا نظن أن هذا لما رد እሱ ላይ ረድ ሲያደርግበት ሌላ ሰው እንዳይመስልህ ብዬ ነው። ሱፊ ነው፣ من أهل الصوفية። ይሄን ኪታብ ደግሞ ተቅሪዝ ሙቀዲማውን የጻፉት ማን ናቸው? አልሓፊዝ ኢብን ሐጀር አልአስቀላኒ። ምንድን ነው የሚሉት እሳቸው? ማን ነው ከኢብን ተይሚያ ሸይኽ ልእስላም የሚባለውን ነገር የሚነጥቀው? አሁንም ይሁን ወደፊት وإن كنا اختلفنا ብንለያይም በሀሳብ ብለው ሀሳብ የሚለያዩበትን ሀሳብ ነጥቦችን በግልጽ ቃል ብንለያይም ብለው አስቀመጧት። ግን አይደለም ሸይኽ ልእስላም ካፊር ያለው አይደለም፣ ማን ነው የሚነጥቀው ከሱ ነው ያሉት። አልኢማም ሱብኪ ኢብን ተይሚያን እንደዛ መልስ የሰጡ ያስጨነቁ ስለ ዋሊዳቸው ስለ አባታቸው ተርጀማ ላይ ጠበቃት ሻፊዕየቱል ኩብራ ላይ ምን ይላሉ? አልኢማም አልሓፊዝ አልሚዚ አልሙሐዲስ የታወቁት የቱሕፈት አልአሽራፍ የሚባል ኪታብ ባልተቤት በጣም ትልቅ ዓሊም፣ የነ ኢማም ሱብኪ ዋሊዳቸው የነ ኢማም ዘሀቢ ምናምን የነሱ ጠበቃ እንዳለ ሼክ ማለት ነው። በጣም የሚያከብሯቸው እነ ኢማም ሱብኪ አባትየውም ልጅየውም የሚያከብሯቸው ምን ይላሉ እሳቸው? አልሓፊዝ አልሚዚ ሸይኽ አልኢስላም ብለው የጻፉት ለሶስት ሰው ብቻ ነው፣ ለሌላ አልጻፉም ብለው አንደኛ ዋሊዲ ያሉ በክብር ማለት ነው ዋሊድ፣ والثاني ተቅይዲን ኢብን ተይሚያ። مسألة ليس سهلة። ሸይኽ ልኢስላም አልልም እላለው መብት መተለን መሻይኾቻችን አይሉ አጀንዳቸውም አይደለም። አንዳንዴ ደግሞ መጥቀስ አለባቸው ብሎ የሚያስቡበት ቦታ ላይ ሊጠቅሱ ይችላሉ። እንደ መንሀጅ ግን እንደ ወሃቢያ እንደሚያጠነጥኑት በትንሽ በትልቁ ሸይኽ ልእስላም ሸይኽ ልእስላም ሸይኽ ልእስላም አይሉ። በቃ ወንታ መዛለ ለምን አጀንዳ እናደርገዋለን? ይሃ ወሃቢያ ጀማዓ እሱን ቀውል ልክ እንደ ሐዲስ አንድ ነገር በተነገረ ቁጥር ኢብን ተይሚያ የአኽላቅ ለምሳሌ የቅያሙል ሌይል የሰለፎች ንግግር፣ ሰለፎች ቅያሙል ሌይል ላይ ያላቸው ንግግር ብሎ ርዕሱን ይጀምርና قال ابن تيمية ይላል። ኢብን ተይሚያ ከሰለፍ ሳሊሂን አይደለም። ሰለፍ ሳሊሂን 300ዎቹ ማለት ነው ታቢዒዮች ስለ ቅያሙል ሌይል ምን አሉ ብሎ ርዕስ ያደርግና ልክ ሲጀምረው ምንድነው قال ابن تيمية፣ ኢብን ተይሚያ አለ ብሎ ነው የሚጀምረው። በትንሽ በትልቁ ሸይኽ ልእስላም ኢብን ተይሚያ የእነሱ አጀንዳቸው። ሌላ ጀማዓ ደግሞ በጎን በኩል እሱን በመስደብና የእስላም መሰረት መውጫ መሰረት ተደርጎ አጀንዳ ተደርጓል። يا أخي ዑለማ كثير አሉ مشغول የምንሆንባቸው፣ ما نحتاج إلى أي شيء እንደዚህ አይነት ነገር። لكن ወደ ዕልምና ወደ ቃዒዳ ስንመጣ ግን ባጢል ቃዒዳ من قال أن ابن تيمية شيخ الإسلام فقد كفر የሚባለው እንደ ቃዒዳ ኩልያ ተደርጎ የእስልምና መሰረት ተደርጎ ማንኛውም ዳዒ ሲናገር እንሰማዋለን። رحمه الله ሲል ወላሂ ሙሐደራው ምርጥ ነበረ፣ ግን ኢብን ተይሚያን رحمه الله አለው ይባላል። ወይኔ ጉዴ! ምንድን ነው ይሄ? አንድ የሆነ ምርጥ ሰው ምርጥ ንግግር ስለ አላህ ስለ አኺራ የሚያሳዝን ነገር ይናገራል። መሀል ላይ قال شيخ الإسلام ባለፈው የሆነ ስለ ቅያም ሌይል ነው ስለሆነ ነገር قال ابن تيمية ብሎ በአንዴው በቃ ከኢብን ተይሚያ የሆነ እንትን ነገር አለ። ኢብን ተይሚያን ባትጠቅሱት ماذا يقولون الحافظ ابن حجر العسقلاني الإمام السخاوي አህለ ሱና ብለን የምንጠቀምባቸው ዋሃብያዎች አህለል ቢድዓ የሚሏቸው ማለት ነው። ምን አሉ ስለ ኢብን ተይሚያ? ወይም ደግሞ በቃ በስድብም ይሁን በመደገፍ አጀንዳችን አናደርገው እንጂ ድንበር አንለፍ በእንደዚህ አይነት ነገር። ليس هو رأس من رؤوس ركن من أركان الإسلام። እሱን የሆነ ነገር ካልከው ከሆነ እስልምና ልትወጣ ነው። እሱን ደግሞ የሆነ ነገር ካልከው ወደ እነዛም ደግሞ እንደዚህ ሸይኽ ልእስላም ብለህ አክብረህ ከተናገርክ ከእነሱ ነክ ወይም ካልሆንክ ወደዛ ነክ የሚባለው ነገር ማለት ነው። ለምን በሸኽስ እናጠነጥናለን አንድ ሰው ላይ?
ليلا ونهارا سرا وإجهارا ظاهر وباطن ሁሌ የምናወራው ኢብን ተይሚያ፣ ኢብን ተይሚያ፣ ኢብን ተይሚያ። كم من العلماء موجود مشغول የምንሆንበት ማለት ነው። ولهذا ذكر الإمام الحافظ ابن ناصر الدين الدمشقي በዚህ ኪታብ ላይ الرد الوافر የሚለው ኪታባቸው ላይ 200 من العلماء ጠቅሰው ኺላፋቸው ኃይለኛ ነው። ما في مشكلة እኮ። አሁን እኔ የሰይዲ ዓላኡዲን አልቡኻሪ الحافظ العالم የእሳቸው ንግግር ባጢል ነው ኸጣ ነው ሳይሆን እንደ ቃዒዳ ተደርጎ መያዙ ግን ኸጣ ነው። ማመን አለብን ሁላችንም። ማን እሳቸው ስላሉ ይህን ነገር በቃ መን من العلماء በጠገባቸው ላይ ካለፋቸው ይህን ነገር ብዙ من العلماء ካለፏቸው ቢያንስ ቢያንስ ሼኽ አልኢስላም ማይሉት ራሱ ሼኽ አልኢስላም ያለውን ግን ካፊር ማለት ላይ ይካልፋል። እሺ ዘመናችን ላይ قاطبة علماء المغرب፣ علماء المصر፣ علماء اليمن، علماء سوريا، علماء كثير في العالم ይህን ቃዒዳ ቃዒዳ አድርገውም አይዙትም፣ ዞር ብሎ አያዩትም። ጀማዓ ግን በቃ مباشرة هذه صغيرا وكبيرا እንደዚህ ካልሆነ فكأن ዑለማው እንዳለ ዓለም ላይ ይህን እንደሚያስብ ጥሜት አቂዳቸው ላይ ምናምን ላይ ጥሜት ላይ እንዳሉ እንደተሳሳቱ ሁሉም ዑለማ ነው የሚናገረው ኢብን ተይሚያን ማለት ነው። ግን እንደዚህ አይነት ደረጃ ግን የደረሰ ثلة من العلماء አንድ ሀገር ላይ የነበሩ በዛ ተእሲሩን ከዛ በኋላ መነሸር ተጀመረ እንጂ ማንም لا أحد يعرفه። አብሶ ደግሞ እንደ ቃዒዳ ተደርጎ የእስልምና መግቢያ መውጫ ተደርጎ። ولهذا ኢብን ተይሚያን ሼኽ አልኢስላም ያለን ብንፈልግ بلا عدد ይህ ነገር ላይ የሁላችሁ መኻለፋቸውንና መለያየታቸውን እያወቁ እኮ ነው የሚሉት፣ ሳያውቁ እንዳይመስላችሁ። ኢንሻአላህ አንድ ደርስ ይኖረናል ሌላ ጊዜ كيف كان تعامله خصوصا تعامل ማን አንድ ሙሐመድ ብን አብዱልዋሂድ የሚባል ቪዲዮን አንድ ለቅቄው ነበረ ዩቱብ ላይ፣ ወደ 20 ዓመት ወሃቢነት ላይ ኖሮ መጨረሻ ላይ በቃ ይሄ ሐቂቃው እንዳለ ተገልጾለት የተገለበጠ ማለት ነው። ወደ አህለ ሱና ወል ጀማዓ የመጣ በጣም እነሱ ላይ አስገቧቸው። ከዛ በኋላ እኔ የተገረምኩት አለ እሱ መጀመሪያ ወደ አህለ ሱና ወደ ከዋሃቢነት የወጣበት ዋና ምክንያት ምንድን ነው? የኢብን ተይሚያን ኪታብ እንዳለ ቀርቼው እንደ ማሐፈዝ ደርሻለሁ አለ። በጣም ከመውደዱ የተነሳ ኢብን ተይሚያ አንድ በሉ ይሄ በጣም ወድጄዋለሁ። طيب መዝሀብ አልሐናቢላን ደግሞ መዝሀቤ ነው ብዬ ይዤዋለሁ አለ። ኩቱቦች ላይ ይቀራሉ እና የሐንበሊ መዝሀብ ሙዕተመድ የሆኑት ዑለማዎች እነ ኢብን ሙፍሊሕ፣ እነ ኢማም አልመቅዲሲ፣ እነ ኢብን ረጀብ እነዚህ የሐንበሊ መዝሀብ ዑለማዎቹ ሳያቸው አንድ ቦታ ላይ ፊቂ ላይ ማለት ነው፣ ማንኛውም ፊቂ ላይ አንድ ቦታ ላይ የኢብን ተይሚያ ንግግር ካለ አስቀድሞ ነው የሚያመጡት። በፊቂ መዝሀብ አልሐናቢላ ላይ ትልቅ ደረጃ የደረሰ ነው ኢብን ተይሚያ፣ ሙዕተመድ ነው አቋላቸው ላይ እና ኢብን ተይሚያን ንግግሩ ካለ ቀድሞ ያመጡታል። የሱ ንግግር ሁሉ ነገር ላይ አክብረው ማለት ነው። قال شيخ الإسلام ብለው ያመጡታል። ልክ ቀብር ዚያራ ላይ የሆነ መሳኢል አቂዳ ላይ ደግሞ እኔ አውቃለሁ የኢብን ተይሚያን ንግግር፣ እነሱ ግን ስሙን አይጠቅሱትም እዛ ቦታ ላይ يجوز زيارة القبور ነቢያችንን መዘየር ምናምን ብለው የእሱን ንግግር አያመጡትም፣ እንደ ቀውልም አያስቡትም። ደነገጥኩ። እኔ አውቃለሁ የኢብን ተይሚያ ንግግር እንዳለ በዚህ ጉዳይ ላይ ለምን እንደ ቀውል ራሱ መዝሀቡ ላይ የመዝሀብ አልሐንበልያ ላይ እንደ ንግግር ራሱ እንደ የዑለማ አንድ ንግግር አድርገው ራሱ ለምን አያመጡትም ብዬ መገረም ጀመርኩ አለ መጀመሪያ። ከዛ በኋላ አንዳንዴ ምን ማየት ጀመርኩ፣ وقال بعضهم ብለው ረድ ሊያረጉበት፣ وقال بعضهم አንዳንዶቹ ደግሞ እንደዚህ ይላሉ፣ وهذا كلام باطل ይላሉ። ይህ ንግግር ደግሞ እርግጠኛ ነኝ አውቀዋለሁ የኢብን ተይሚያ ንግግር ነው። ምን አይነት ተዓሙል ነው ከኢብን ተይሚያ ጋር ሙዓመላ እያደረጉት ያሉት ነገር ብዬ በደንብ ማጥናት ስጀምር ምንድን ነው ያደረጉት? ምን አጃኢብ ነገር የእሱን አቅዋል ትክክለኛውንና መዝሀብ አልሐናቢላን ሙዋፊቅ የሆኑን አቅዋል ነሽር አድርገው ይህንኖችን ሙኻለፍ ያደረገበትና የራሱ አስተሳሰብ ስህተት የሆኑትን ግን ማሞት ነበር፣ መግደል ለሚቀጥለው generation ሳይን ነቅል ሳያደርጉለት ማለት ነው። በፊቅያቸው ላይ ወደዚህ ሳይመጡ ይህ ሀሳብ ላይ ይቃረኑት ነበር ማለት ነው። مع هذا ነበር የሚያከብሩት። እንዲህ ማለት ጀመርኩኝ። ለካ እነሱ አለ አሁን እሱ መሐመድ አብዱላሂ ሲናገር ለካ እነሱ ኢብን ተይሚያን የሚወዱት حب ይሄ ውዴታው ሐንበሊ እንጂ ተይሚ አይደለም፣ ልክ እንደ ዋሃቢ አይደለም።
حب ኢብን ተይሚያን ውዴታ ምንድን ነው? ለትንሽ ለትልቁ የእሱን ንግግር ብቻ መከተል በቃ في كل شيء። እነዛ ግን ዑለማዎች መዝሀብ አልሐናቢላና በሐንበሊ ቀዋዒድ መሰረት ያመጣውን አቅዋሎችን ያመጣቸውን ኢጅቲሃዶችን ሙዕተመድ አድርገው ያስቀምጡታል። አክብረው ምን ብለው ልክ ሌላ ነገር ላይ كأن لم يكن موجود ዞር ብሎ ያዩት ምንም እንደሌለ አድርጎ እንዲህ ኢብን ተይሚያ ኪታቡ ላይ እንዲህ ብሏል እኮ ለምን አልጠቀሱትም እላለሁ አለ። በጣም ስሜታዊ ሆኜ አለ። በጣም ለምን አብሶ ደግሞ እኔ ኢብን ተይሚያን ወድጄው ሐንበልያ ዑለማ ሐንበልያ ደግሞ አክብረው ሲወዱት የበለጠ ውዴታው ጨመረልኝ አለ። እሱ አክብሮታል። ግን እዚህ ቦታ ላይ እንደነዚህ አይነት ዋና መሰረቶቹ ይሄ መሳለቱል አቂዳ፣ ይሄ መሳለቱል ጂሃዲያ ላይ የተለያየ አስተሳሰብ አላቸው። ይሄ ቀብር ዚያራ፣ ሰይዳችንን ዚያራ ላይ ምናምን እነዚህ ቦታዎች ላይ كأن لم يكن አምጥተው ስለ መሐባ ነቢያችንን መዘየር ስለምን በግልጽ ይዘረዝሩታል ኪታቦቻቸው ላይ። መገረም ጀመርኩ አለ። ለካ የሚገርም አይነት ተዓሙል ነው። ከዛ በኋላ ይሄ ነገር ከመጣልኝ በኋላ ጭንቅላቴ የሁሉንም ኪታቦችን ሳጠና እንዲህ ናቸው። የእሱን ሻዝ የሆኑ ለብቻው የወጣበትን ከዑለማዎቹ አቅዋሎቹን كأن لم እንደሌለ ነው የሚቆጥሩት። አንዳንዴ وقال بعضهم ሼኽ ልእስላም ያሉትን بعضهم ብለህ ትናገራል። አንዳንዶቹ እንዲህ ብለዋል፣ ከላሙ ግን ባጢል ነው ብሎ ረድ ያደርጉበታል። ስሙን ግን ሳይጠቅሱ ማለት ነው። ከዛ በኋላ ደግሞ ሙተአኺር ከዛ በኋላ የመጡ እነ ኢማሙ አልበሁቲ፣ እነ ኢማሙ አልመርዳዊ፣ ሌሎችም ደግሞ የመዝሀብ አልሐናቢላ ማለት እነዚህን ዑለማዎች እንዳለ ካከፈርን መዝሀብ አልሐናቢላ የሚባል ነገር የለም ማለት ነው። አህለ ሱና ናቸው፣ ወሃቢያ አይደሉም። ወሃቢያ ላይ የሚወርዱ ናቸው እነዚህ መልስ የሚሰጡ በጣም የሚናገሯቸው ኃይለኛ ቃላት የሚናገሯቸው ዑለማዎች ናቸው። የሐንበልይን መዝሀብ ተሸክመው የመጡ ማለት ነው። ኢማሙ አልበሁቲ ምናምን ምን ይላሉ? وإذا قلت الشيخ قال الشيخ ብዬ ሼኽ ብቻ ካልኩ እወቅ የፈለግኩት በዚህ ቀውል الشيخ العالم شيخ الإسلام بلا ريب ያለምንም ጥርጥር ሼኽ ልእስላም የሆኑት አሸይኽ ተቅይዲን ኢብን ተይሚያ ነው ብለው ይጠቅሳሉ ኪታቦቻቸው። ምን እናድርገው? እሺ የእሱን ኺላፍ ነገሮችን እነዛን ስህተቶችን አያውቁም ካልከኝ ይኸው እዛች ቦታ ላይ ስሙን ያጠፉታል። የእሱን ቀውል ራሱ አይናገሩም። መልስም ይሰጡበታል። አንዳንዴ ምን አይነት አደብ ተዓሙል خلاص የእሱን አቅዋል ላኪን ወደዚህ አፍካሮች አስተሳሰቦች ውስጥ ከመግባቱ በፊት ሼክ ኢብን ተይሚያ ከመግባታቸው በፊት ትልቅ ደረጃ ላይ ደርሷል። ፊቂህ ደረጃ ላይ መዝሀብ አልሐናቢላ ላይ ይህን ዕልም እንዳለ እንጣለው ነው የሐንበልዮች እይታ። የተሳሳተውን ነገር ዞር አድርገን ሌላውን ነገር ግን እንናገረው። ኪታብ ሚንሃጅ ሱና ሼኻችን ሲነግረን አንድ ጊዜ ኪታብ ሚንሃጅ ሱና የሚለው ኪታቡ የሼክ ኢብን ተይሚያ ሺዓ ላይ ረድ እንደዚህ ኪታብ አልተጻፈም ነው ያለው። እንደዚህ አይነት ኪታብ አልተጻፈም ሺዓ ላይ ረድ፣ የሺዓዎች ላይ ረድ። طيب ራሳቸው ሼኻችን ደግሞ ተድሙርያ ምናምን የኢብን ተይሚያ ኪታብ ሲናገሩ የሼኽ ኢብን ተይሚያ ንግግር አሽዓሪያ ላይ አብሶ የተናገረውን ንግግር በጣም የሚያጠና ሕቅደኛ ነው የሚሆንበት። እሱ ላይ ኢብን ተይሚያ ላይ ምንድን ነው የሚሆነው? ውስጡ ተበላሽቶበት በጣም ነው የሚጠላው ይላል። የተናገራቸው ንግግሮች በጣም ከባድ ስለሆኑ አሽዓሪያን ዑለማ አሽዓሪያን ዑለማ ማቱሪዲያ የሰደበበት ማለት ነው። ስለዚህ ይህ አኽጣ አለው፣ ይህ የሆነ ትክክል የሆኑ እንትኖች ውጤቶች አሉ ለእስልምና ያበረከተው። አላ ኩል ሐል ግን ይህን ሳይሆን ቢያንስ ቢያንስ አጀንዳ እናድርገው ለመስለምም ለመክፈርም ማለት ነው። ከአነና ነዒሹ ወነሕያ ሊረድ ልወሃቢያ አሽዓሪያን አቂዳ የምንማረው እንዳለ በቃ ወሃቢያን እንትን ለማለት ነው እንዴ? ራሳችንን እናሳድግ። ዕልም ስለ ራቅን ነው ወሃቢያም የተጫወተብን፣ ከእውቀት ስለ ራቅን። ስለዚህ አቂዳችንን እንማራለን፣ እንጠብቃለን። ነገር ግን ሚዛናዊና ፍትሃዊ ነው የምንሆነው እንጂ ዘለን ስላናደደን ብቻ ስላቃጠለን ብቻ መሻይኾቻችንን ስለሰደበ ብቻ ተነስተ ሙባሸረተን ላ በቃ እንደውም አንድ ሳሂብ አለ በቃ እነዚህ አቃጠለን እኮ ካፊሮች ብንላቸው ራሱ ይላል። ላላ ስለተቃጠልክ ስለተናደድክ ምናምን ነገር አይደለም። መስአላውን በግልጽ በዒልም ደረጃ ማየት አለብን። ላኪን ትግልህ ላይ መስጊድህን መጠበቅ ላይ አቂዳህን መነሸር ላይ ግን ቀልድ የለም። Serious ሆነ እዚህ ነገር ላይ ሙጃመላ ምንም ነገር የለውም። في نفس الوقت ደግሞ እኔ የምላችሁ ይሄን ነገር እንዳለ አንዳንዱ ወላሂ አሳፋሪ ነገር የውሃቢ ጠበቃ ለእነሱ እንትን ጠበቃ ለመሆን ብለው በዚህ ሰሞን ስድቡን አይታችኋል።
ፌስቡክ ላይም ዓለም ላይም ስንት አይነት ስድብ ወላ እኔ ደርስ ላይ መናገር ስለምፈልግ ነው ይህን ጉዳይ። لا أريد أن أتكلم عن هذا الموضوع በጽሁፍም በምንም መንጫጫት ስለማልፈልግ ነገሩ ላይ ግን ምንድን ነው ይሄን ነገር እሺ ብለሽ ኢጅማዕ አለ ብለህ ተቀብለህ ከጊዜ በኋላ ዒልም ላይ ጠለቅ ስትል ኺላፍ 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 ከአስራ ምናምን ኩቱብ ላይ ኺላፍ የሚባለውን ነገር ስጠቅስ እንዴት ልትሆን ነው? እነዛንም እኔን እንደተባለ ልትለጥፍባቸው ነው የውሃቢ ጠበቃ ብለህ ኺላፍ አለው ሲሉ ይኸው አልኳችሁ። የኢማም አሕመድ ብን ሐንበልን رواه ብለህ ዘርከሽ የምትለውን የኢማም አልአሽዓሪን رواه ዘርከሽ ይኸው ራሱ ኢብን ደቂቅ ልዒድ في أحكام ኢማም ሱብኪ፣ ኢማም ኢብን ሐጀር፣ ኢማም ነወዊ ሁለት ኪታባቸው ላይ ረውዳ ላይ እንደዚህ ይላሉ፣ መጅሙዕ ላይ ካፊር ነው ይላሉ። እነ ኢብን ሐጀር ሲመጡ ምን አሉ? ካፊር ያሉት መጅሙዕ ላይ جسم كالأجسام ያለውን እናድርገው፣ ሁለቱን ጀምዕ ለማድረግ ማለት ነው። ያኛውን ደግሞ جسم لا كالأجسام ያሉትን እናድርገው። فقهاء الشافعية እነ ከብን ሐጀር ወረምሊ وجماعته ይሄን ኺላፍ በብዛት ነው የጠቀሱት። ከነሱ በፊት ደግሞ እንዳልኳችሁ እነ ኢማም ሱብኪ፣ እነ ኢማም ዘርከሺ፣ እነ ኢማም ቀራፊ ራሳቸው ይሄ ሁሉን ኺላፍ በአቂዳው ደረጃ ደግሞ ጠለቅ ብለን ስንገባ እነ ኢማም አልዓዱድ አልኢጂ የኢማም ሳዕደዲን ተፍታዛኒ ሼክ ይህን ኺላፍ ይጠቅሳሉ። የትኛው ኢጅማዕ? ከዛች አንደኛው ሰይድ ዓላ አልቡኻሪ፣ ሁለተኛው ሰይድ አብዱልቃሂር አልበግዳዲ፣ ከዛ ኢማም አልገዛሊ የተባሉ ኢማም አልገዛሊ ኢልጃም አልዓዋም ኪታባቸው ላይ ምን ይላሉ? ድንጋይን ወይም ደግሞ ሰነምን ጣዖትን የሚገዙ ጌታ አለመሆኑን ያወቅነው እኮ ያ ድንጋይ አራት ማዕዘን ምናምን የተገነባባ ከተለያየ ነገር መክሉቅ ስለሆነ ነው አሉ። فمن عبد جسما ደግሞ فهو كافر باتفاق السلف والخلف። فمن عبد جسما يعني جسما مركبا ልክ እንደ ድንጋይ ማለት ነው። ስለ ድንጋይ እያወሩት ነው ሰነሙ። ያቺ ግን ተቆርጣ فمن عبد جسما የምትለዋን ግን ቆርጠህ አውጥተሃት مباشرة ኢጅማዕ ተባለ። ነቅለዋል፣ ኢጅማዕ አምጥተዋል። ሰይድ ኢማም አልገዛሊ ምን ብለዋል? فمن عبد جسما ጅስምን የተገዛ فهو كافر باتفاق السلف والخلف ብለዋል ይላል። الاقتصاد في الاعتقاد ኪታባቸው ላይ ደግሞ صاحب الجهة ጂሃ የሚያተብተው ምናምን ነገር አናከፍረውም ብሎ ከማይከፍሩ ፊርቃዎች ውስጥ ጠቅሷቸዋል። መስአላውን በተረዩት እነ ኢማም አልሐረመይን ሼኻቸው አንድ ኪታባቸው ላይ كافر باتفاق ብለው ይጠቅሳሉ። አንድ ኪታባቸው ላይ ኺላፉን ይጠቅሳሉ። فما الذي تقدم የትኛውን ነው ተቅዲም የሚደረገው? كثرة العلماء ይሄ ብዛቱ ምንም ቦታ የለው። واحد منهم ሙናቀሻ እያደረጉት أي نقل አለ። أي نقل ማንኛውም ነቅል ከዑለማ መስአላ ሙጀሲማ ላይ ኺላፍ ያለው ሚል ማንኛውም ነቅል ከየትም አምጡልኝ أشك فيه ያለ ጠረጥረዋል። ለምን እሺ ኢጅማዑን ሳጠረጥር ከኩቱብ አይደል ያዝ የወጣው? ያም ደግሞ እንደውም ኢጅማዕ ብለህ የምትጠቅሰው ነገር ወይ ሁለት ወይ ሶስት የሚመስል እዛ ነገር ላይ ነው የምታገኘው። ኺላፉን ግን ከአስራ ምናምን ኪታብ ከአራቱ መዝሀብ ላይ ያመጣል ኺላፍ እንዳለ የሚጠቅስ። ስለዚህ አንዳንድ ደግሞ ማይረዳ አለ። አንተ ሙጀሲማን ካፊር የሚል የለም ነው የምትለኝ ብሎ ደግሞ ይናገራል። እኔ የለም አይደለም ዑለማ አለ እኮ የሚያከፍር፣ ግን መስአላው ኢጅማዕ ነው ወይ ምንም አይነት ኺላፍ ዑለማዎች ጋር የለውም ወይ? ይሄ ጉዳይ ነው እያወራን ያለ ነው እንጂ ካፊር ያለማ አለ ዑለማ። ስለዚህ ያን ዑለማ ተከትለ ያን ነገር አምነህበት ካፊር ምትል ከሆነ ካፊር በል። ካፊር ያላለውን ደግሞ space ስጠው ዑለማዎችን ስለሚከተል። ولهذا يا إخواني ነገሩን አቅልለንና መሳላ ከሐሳብ ልዩነት ጋር የመኗኗር ችሎታ ይምጣል። ችሎታ እናዳብር። ከሐሳብ ልዩነት ጋር መኗኗር፣ አብረን መኗኗር፣ ተከባብረን መኖር እንችላለን። አንተ ሐሳብ እንደዚህ ነው፣ እኔ ሐሳቤ እንደዚህ ነው፣ ግን አብረን መኖር እንችላለን። لا إشكال። لكن የእናንተ ሐሳብ እንዲህ ነው እንዲህ እንዲህ ነው ብሎ በስድብና በምን ጨምረህበት የኔ ሐሳብ ብቻ ነው ሐቅ ብለህ የምታስብ ከሆነ መኗኗር አንችልም፣ አብረን መሄድም አንችልም በዚህ መንገድ ላይ ማለት ነው። والله أعلم። لا إله إلا أنت። وجائز في حقه ما أمكن። መጨረሻዋ ሲፋ ደግሞ አላህ ላይ جل جلاله መጀመሪያው ምንድን ነው ያልነው? ዋጅባት አይደለም። ከዛ በኋላ ሙስተሒላት፣ ከዛ በኋላ ጃኢዝ። ጃኢዙ አንድ ሲፋ ነው። ምንድን ነው አላህ ላይ ጃኢዝ?
ما أمكن إيجادا إعداما ማስገኘት ወይም ደግሞ ማጥፋት የሚቀበል ነገርን አላህ የፈለገውን ነገር ማድረግ እዚህ ቦታ ላይ ጃኢዝ ነው። ማስገኘት ግዴታ ነው አንለው፣ ወይም ደግሞ አለማስገኘትህ ሙስተሂል ነው አንለው። ይህ ነገር ማስገኘቱ ወይም ደግሞ ማጥፋቱ ጃኢዝ ነው። ምሳሌው ምንድን ነው? كرزقه الغنى ሀብትን እንደ መስጠት ለምሳሌ ለፈለገው ይሰጣል፣ ለፈለገው አይሰጥም። ሪዝቅ የሚባለው ሪዝቅ የተሰጠ ሪዝቅ ነው። ረዝቅ ሲሆን ራን ፈትሐ አድርገህ ረዝቅ ሲሆን ሪዝቅን መስጠት የሚባለው ነገር የአላህ ሲፈቱ ረዝቅ ይባላል። ኢሕያ ኢማታ እንደሚባለው ማለት ነው። ረዝቅ ሪዝቅን መስጠቱ كرزقه الغنى ሀብትን እንደ መስጠት ለምሳሌ ይሄ ሲፋ አላህ ላይ ምንድን ነው? ጃኢዝ ነው። ከፈለገ ያደርገዋል፣ ከፈለገ አያደርገውም። ለአንዱ ያደርገዋል፣ ለአንዱ አያደርገውም። ከግዴታ ሲፋቶች ውስጥ አይደለም መስጠቱ፣ ወይም ከሙስተሂላት የማይሆኑ ሲፋቶች ውስጥ አይደለም። በል ሁለቱም ነገር ጃኢዝ ከሆኑት ሲፋቶች ውስጥ ነው። ከዛ በኋላ ምን አሉን? أفعال الله تعالى የአላህ ጀለ ጀላሉ ድርጊቶች። አህለ ሱና ወልጀማዓ አቂዳችን እንደምናምነው ምንድን ነው ብለናል? አድራጊ ማን ብቻ ነው? አላህ ጀለ ጀላሉ ብቻ ነው። ሌላ አድራጊ የለም ብለናል። فخالق لعبده ባሪያውን እሱን የፈጠረው አላህ ጀለ ጀላሉ፣ وما عمل የሚሰራውንም ስራ የፈጠረው እሱ ነው አለ። የሚሰራውን ስራ ባሪያው አይደለም የሚፈጥረው። የሚሰራውን ስራ የሚፈጥረው ማን ነው? አላህ ጀለ ጀላሉ። موفق አላህ ደግሞ ይወፍቃል لمن أراد ለፈለገው أن يصل ሊያደርሰው ወደሱ ይወፍቀዋል። ወደ እሱ ሊያደርሰው ሲፈልግ ለምሳሌ ትልቅ ወደ አላህ መዳረሻ ትልቁ መንገድ ለምሳሌ አላህ ጋር የደረሱ ሰዎችን መሐባ ልብህ ላይ መሰጠት። አላህ ጋር የደረሱ ሰዎች የሳሊሆቹን የአውሊያዎቹን መሐባ ፍቅር ልብህ ላይ ከተሰጠ አላህ ሊያደርስ ፈልጓል ማለት ነው። ሰይዲ ኢብን ዓጣኢላህ ሰከንደሪ ስለ አውሊያዎቹ ሲናገሩ ولا يوصل إليهم ወደ እነሱ አላህ አያደርሰውም إلا من أراد أن يوصله إليه ወደ ራሱ ሊያደርሰው የፈለገውን እንጂ ይላሉ። የአንድ ወልይን የአላህን ባሪያ መሐባውን ሰጥቶት ከእሱ ጋር አደብ ማድረግ ሰጥቶት የእሱን ማየትን ወይም ደግሞ መቀመጥን ከእሱ ጋር መቀመጥን የወፈቀው አላህ ሊያደርሰው እነሱ ጋር እንደነዚህ አይነት የአላህ ባሪያዎች ጋር አላህ የሚያደርሰው ራሱ ጋር ሊያደርሰው ያሰበው የፈለገውን ሰው ነው ማለት ነው፣ መክሉቅ ነው። ስለዚህ አላህ ሙወፊቁን አለን ይወፍቃል። ሊመን አራደ ለፈለገው ሰው አን የሲል ያኒ ወደ አላህ እንዲደርስ ይወፍቀዋል። ያልፈለገውንስ ወኻዚሉን ሊመን አራደ ቡዕደሁ አላህ እንዲርቅ የፈለገን ደግሞ ተውፊቁን አይሰጠውም። አልኹዝላን ዓክስ ተውፊቅ፣ የተውፊቅ ተቃራኒ ኹዝላን ይባላል። ተውፊቅ ማለት የጣዓትን ማመቻቸት፣ ኸይር ስራ እንድትሰራ ማመቻቸት። ኹዝላን ደግሞ ያን ነገር አለማመቻቸት መብቱ ነው። አላህ ጀለ ጀላሉ አድራጊ። ወኻዚሉን ሊመን አራደ ቡዕደሁ መራቁን የፈለገው ደግሞ እንዲያቀርበውም ያልፈለገው አላህ የኽዙሉ ተውፊቁን አይሰጠውም ማለት ነው። ወሙንጂዙን ሊመን አራደ ለፈለገው ደግሞ ቃሉን ዋዕደሁ ቃሉን ይሰጠዋል። አላህ ጀለ ጀላሉ ለፈለገው ሰው ቃል ይሰጠዋል። ጀነትን አስገባሃለሁ እንዲህ አደርገዋለሁ። ስለዚህ አላህ ጀለ ጀላሉ ጣዓ ኸይር ስራን የሰራ ጀነት ማስገባቱ ግዴታ ሆኖበት አይደለም፣ ቃል ስለገባልን እንጂ ለኛ አላሁ ላ ዩኽሊፉል ሚዓድ ስላለ ነው እንጂ ግዴታው አይደለም። ግዴታ ይሆንበታል ማስገባት። ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም እኔ ራሱ ብሆን በአላህ ረሕመት ነው የምገባው። እኔ ራሱ ብሆን ሰይዳችን እንደሳቸው የሰራ ማን አለሽ? እንደሳቸው አላህን የፈራ ማን አለ? ግን አና አኽሻኩም ሊላህ ወአትቃኩም ለህ፣ እኔ አላህን ከሁላችሁም በላይ አላህን ፈሪ ነኝ ብለዋል። አላህን ከሁላችሁም በላይ አዋቂ ነኝ ብለዋል። በማዕሪፋ ቢላህ የአላህ ጋር መቅረብ ትልቁን ደረጃ የተጎናጸፉት እሳቸው ናቸው። ግን እሳቸው ራሱ ፈድለን ወከረማ ከአላህ ጀለ ጀላሉ ፈድሉና ከረሙ ወጥቶ ያስገባቸዋል እንጂ አላህ ልፈትሽ ካለ አላህ ልተሳሰብህ ካለ ማንም የሚድን የለም። ግልጽ ነው። አላህ ልፈትሽና ልተሳሰብ ካለ ማንም የሚድን የለም። ይህ ነገር ላይ ነው። ጠይብ አንድ መስአላ በጣም ሙሂም የሆነች መስአላ እዚህ ላይ ትጠቀስልናለች። አንድን ሰው ሰዒድ ወይም ሸቂይ የምንለው እንዴት ነው? ሰዒድ ማለት ነው ነገ የውመል ቂያማ ጀሀነም ላይ ሙኸለድ የማይሆን ጀነት ላይ መጨረሻው ጀነት ይሆናል። ጀሀነምን ገብቶ የሚውጣ ወይም ደግሞ ሳይገባ የሚግባ ብቻ ጀነት የሆነ ሰው አይደለም። ሸቂይ ደግሞ የጀሀነም ሙኸለድ ይሆን አይደለም። እሱን እንዴት ነው የምናውቀው? ማለት መቼ ነው ይሄ ሰዒድ ወይ ይሄ ሸቂይ የምንለው? ምን አሉ? ፈውዙ ሰዒድ ዐንደሁ ፊል አዘሊ። السعيد من الأزل ሰዒድ አሁን ካፊር ቢሆንም ፊት ለፊት ግልጽ ነው። መሐከም ግን መፍረድ ግን አትችልም። ለምሳሌ አንድ ካፊር አለ ፊት አጠገብ፣ ይሄ ሰውዬ አላህ አውቋል፣ ከአዘል አውቋል አላህ ጀለ ጀላሉ ከመሞቱ በፊት ሰልሞ ጀነት እንደሚገባ። አሁን في هذه الحالة ሰዒድ ይባላል ወይ ሸቂይ ይባላል? በአሁን ሰዓት ላይ ያለ ማለት ይሄ ነው ሰዒድ የሚባለው ወይም ደግሞ ሸቂይ የሚባለው አሁን ሐለቱን አይተን ነው ወይስ አዘሉን አይተን ነው ሲሉ فوز السعيد عنده في الأزل፣ ሰዒድ የሚባለው ከአዘል ነው ሰዒድ። ስለዚህ አንድን ካፊር ካፊር ሆኖ ራሱ በዚህ ሐለቱ ከሞተ ብለህ ተናገር እንጂ አዘሉን ስለማታቅ ምንም የምናውቀው ነገር የለም። ሰዒድ ይሁን ሸቂይ ሙዕተመድ ነው። ይሄ ሙዕተመድ ነው። ሌላ ቀውል አለ ኺላፍ እንጃ እንደማስታውሰው የሐነፊያ ይመስለኛል ሰይድ ኢማም አቢ ሐኒፋ ብቻ ግን ኢንሻአላህ ኺላፉን አስታውሰዋለሁ አየዋለሁ ሌላ ኪታብ ላይ እንደማስታውሰው ምንድነው لم يزل الصديق فيما قد مضى عند إلهه بحالة الرضا إن الشقي لشقي الأزل وعكسه السعيد لم يبدل። ዙበድ ላይ ዙበድ ኪታብ ፊቂ ኪታብ ላይ ምንድነው የሚሉት? إن الشقي لشقي الأزل ከአዘል ሸቂይ የሆነ ነው። وعكسه ከአዘል ደግሞ ሰዒድ የሆነው ሰዒድ ነው። لم يبدل አይቀያየርም አሉ። في خلاف ይቀያየራል። አሁን ኩፍር ላይ ከሆነ ሸቂይ ነው እንላለን። ሲሰልም ሰዒድ ነው እንላለን። ድጋሚ ከከፈረ ሸቂይ ነው እንላለን። ከሰለመ ድጋሚ ሰዒድ ነው እንላለን። على حالته ማለት ነው። ይሄ في قول። ሙዕተመዱ ግን عند أهل السنة والجماعة ምንድነው? ከአዘል ነው ሸቂይነትም ሰዒድነትም አሁን በምታየው ሐለት አለ። የአዘሉን ደግሞ አናውቅም አይደለ? ስለማናቅ እኛ የምንገልጸው ምንድነው? በምናየው ነገር ነው። በምናየው ነገር ግን ሙስሊም ካፊር ብለን ወይም ደግሞ በዚህ አይነት ከሞተ እንደዚህ ነው፣ በዚህ አይነት ከሞተ እንደዚህ ነው ብለን እንፈርዳለን እንጂ በዛሂር አዘሉን ስለማናቅ፣ በሐቂቃው ግን ሸቂይ ወይም ደግሞ ሰዒድ ለማለት ሲፈለግ ግን አዘል ነው የሚወስነው። إن الشقي لشقي الأزل وعكسه السعيد لم يبدل። ከዛ በኋላ ቡርድ እንትን ዙበድ ኪታብ ላይ ምን አለ? لم يزل الصديق فيما قد مضى። እንዴ فيما قد مضى ሳይሰልሙ በፊት عند إلهه بحالة الرضا ጌታቸው ጋር حالة الرضا ولسوف يعطيك ربك فترضى የተባሉት እሳቸው አይደል? عفوا وما لأحد عنده من نعمة تجزى إلا ابتغاء وجهه ولسوف يرضى ሱረት والليل إذا يغشى ላይ መጨረሻ ላይ ولسوف يرضى هذا قصة لسيدنا أبي بكر رضي الله عنه። ገንዘቡን ማንም ሳይጠይቅ ይሰጣል ምናምን ብሎ ከጠቀሰ በኋላ ولسوف يرضى يعني في حالة الرضا ነው ሰይድና አቡበከር አላህ ጋር መቼ አሉ? من قبل አላህ አዘልን ስለሚያውቅ አላህ في حالة الرضا ነው حتى قبل إسلامه ማለት ነው። ምን ያህል ሸቂይና ሰዒድ የሚባለው ነገር ከአዘል ነው። ያ ሰውዬ በዛ ሐለት ላይ ለሆነ ጊዜ ከሆነ አላህ ጋር እንደሚያውቀው ማለት ነው። እኛ ግን አሁን አውቀናል። ለምሳሌ ሰይድና አቡበከር حالة الرضا ና ሰዒድ እንደሆኑ አውቀናል። ስለዚህ ሰዒድ ነበሩ ነው የምንለው። አይ ከመስለማቸው በፊት ሸቂይ ነበሩ ከዛ ምናምን አይደለም ሙዕተመዱ። በዛኛው ኺላፍ ደግሞ ከዛ በኋላ ወደ ሰዒድነት ተበደሉ። لم يزل الصديق فيما قد مضى عند إلهه بحالة الرضا حالة الرضا ላይ ነበሩ። በዛ ሐለት ላይ ቢሆኑ ለምን ሸቂይ ሸቂይ አዘል ስለሆነ ሰዒድ ሰዒድ አዘል ስለሆነ ማለት ነው። ከአዘል ሰዒድ የሆነ ሰዒድ ነው። ከአዘል ሸቂይ የሆነ ሸቂይ ነው። እዚህ ጋር ምን አሉን? ፈውዝ እዛ ጋር ዙበድ ላይ إن الشقي لشقي الأزل وعكسه السعيد لم يبدل ያለ ያሉት። እዚህ ጋር ደግሞ ምን አሉ? فوز السعيد عنده في الأزل كذا الشقي ثم لم ينتقل አይቀያየርም። ከአዘል ሰዒድ ከሆነ ከተወለደ በኋላ ለምሳሌ ሌላ ሐለት ላይ ቢኖር ስንት አይነት እንትን ላይ ቢኖር لا ينتقل هو لا زال سعيد። ለምን አኽሩ ሰዒድ እስከሆነ ስለታወቀ አላህ ከአዘል ሰዒድ ሆኖ ስላወቀ። ሸቂይም እንደዛው فوز السعيد عنده في الأزل كذا الشقي ثم لم ينتقل አልተቀያየረም ከቦታ ወደ ቦታ እንደዚህ ተበዱል አደረገው። والله أعلم። وصلى الله على سيدنا محمد وعلى آله وصحبه.